بسم الله، الحمد لله رب العالمين، والصلاة والسلام على خاتم النبيين وعلى آله وصحبه أجمعين، أما بعد። ክቡራን ወንድሞቼ እህቶቼ፣ ይህ ሁለተኛው የሐዲስ ትምህርት ሁለተኛው ክፍል ሲሆን በተዓውን ኢስላማዊ ትምህርት መማሪያ የዋትሳፕ group ላይ የምንለቀው የሆነ ትምህርት ነው። ክቡራን ወንድሞቼ፣ ባለፈው እንግዲህ ከአልሀዲይ ነበዊ አንደኛን ሐዲስ ተመልክተናል። ዛሬ ደግሞ የምናየው ሁለተኛ ሐዲስ ነው። ሁለተኛ ሐዲስ ቡኻሪ ሙስሊም የተስማሙበት የሆነ ኑዕማን ብኑ በሺርን ዋቢ በማድረግ የተዘገበ ሐዲስ ነው። ሐዲሱም እንዲህ በማለት እናነባዋለን። عن النعمان بن بشير رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: إن أهون أهل النار عذابا يوم القيامة لرجل توضع في أخمص قدميه جمرتان يغلي منهما دماغه ما يرى أن أحدا أشد منه عذابا وأنه لأهون عذابا. متفق عليه. ይህ ሐዲስ ክቡራን ወንድሞቼ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰማኋቸው ብለው ያስተላለፉልን ሐዲስ ነው። ኑዕማን ብኑ በሺር የቁሉ እነ አህወነ አህሊ ናሪ ዐዛበን የውም አልቂያማ፣ የትንሣኤ ዕለት በእሳት ቅጣት የሚቀጡ ከሆኑ ሰዎች ሁሉ ቀላሉ የእሳት ቅጣት የሚቀጣው ለረጁሉን ዩضዑ ፊ አኽሙሲ ቀደመይህ ጀምረታን፣ አንድ ሰው ነው እሱ በእግሮቹ በመጫሚያው በጎርጋዳው ቦታ ላይ፣ አኽሙስ የሚባለው ይሄ መረገጫችን ሆኖ የጎርጓዳው ቦታ ላይ ነው አኽሙስ የሚባለው፣ እና እሱ ላይ ሁለት የእሳት ፍሞች ይቀመጡለታል። ከነሱ የተነሳ ጭንቅላቱ የሚቀልጥ የሆነ ሰው ነው። ይሄ ሰው ታዲያ ከሱ የበለጠ እየተቀጣ ያለ ሰው የሌለ መሆኑን ነው የሚያምነው። እሱ ግን ለአህወኑሁም ዓዛበን፣ ቅጣት ከሚወስዱ ሰዎች ሁሉ እጅግ በጣም ዝቅተኛው ቅጣት ተሰጥቶት ሳለ ማለት ነው። ጀምረታን የግሊ ሚንሁማ ዲማጉሁ ማለት ወሀዛ የዱሉ ዐላ ሽደቲ ሐሪ ናሪ ወዐዛቢሃ፣ ምን ነው የሚያመለክተው? የዓዛብ አልአኺራ የእሳት ቅጣት እጅግ በጣም የከፋና ትኩሳቱን በጣም ኃይለኛ መሆኑን ያመለክታል። ይሄ እግሩ ላይ ተቀምጣ ሌላውን ሰውነት ከማቅለጥ አልፎ ጭንቅላቱ እንደንትን እንደ ፈሳሽ ነገር ሆኖ የሚቀልጥበት የሆነ አይነት ቅጣት የሚቀጣ ሰው ነው አሉ። وأن ذلك لا يمكن أن يتصور الإنسان أو يتخيله فهو شيء يفوق الوصف። ይሄ በጣም ከወስፍ በላይ የሆነ የቅጣት አይነት ነው። አላህ ይጠብቀንና እና هذا أخف أهل النار። እንደገናም ደግሞ እንደዚህ የከፋ ቅጣት እየወሰደ እያለ በእሳት ከሚቀጡት ሰዎች ደግሞ ቀላሉ የተሰጠው ይሄ ነው። ይሄ ሰውዬ ነው ቀላሉ አይነት የተሰጠው ማለት ነው። من أنواع العذاب والحميم። فهذا أمور يحتاج الإنسان أن يتأمله፣ ልናስተነትነው ልንገመግመው የሚገባ ነው። ይሄ ሐዲስ የአቡ ጣሊብ ሐዲስ ነው ይባላል። አቡ ጣሊብ ላይ የተነገረ ሐዲስ ነው። አቡ ጣሊብ ረዲየላሁ አቡ ጣሊብ የነቢያችን አጎት፣ ነቢያችንን በጣም ይረዳ የነበረ ሰውና ነቢያችንን ከጎናቸው ቆሞ ተገን ሆኗቸው ዳዕዋቸውን እንዲያራምዱ ከጎናቸው የቆመ ሰው፣ በክብሩ የሚንከባከባቸው ሰው ነበር። እሱ እያለ ነብዩ ላይ ዓለይሂ ሰላቱ ወሰላም ያን ያክል የጎላ ጥቃት አልደረሰባቸውም። እና ይሄ ሰውዬ ነብዩን በመንከባከቡ ምክንያት ቀለል ያለው ቅጣት ተሰጥቶት ነው። ተመልከቱ፣ ቀለል ያለው ቅጣት ተሰጥቶት ነው። አለበለዚያማ የጀሃነም ቅጣት እኮ በሁለተኛ ደረጃ ደግሞ ሰሙረቱ ብኑ ጁንዱብ የዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ቃለ منهم من تأخذه النار إلى كعبيه ومنهم من تأخذه إلى ركبتيه ومنهم من تأخذه إلى حجرته ومنهم من تأخذه إلى ترقوته። ኢማሙ ሙስሊም የዘገቡት ሐዲስ ነው ይሄ። ሰሙረቱ ብኑ ጁንዱብ ባስተላለፉልን ሐዲስ የእሳቱ ክፋት ለየደረጃው የተለያየ እንደየወንጀሉ ይሰጠዋልና አንድ ሰው እሳቱ እስከ ቁርጭምጭሚቱ ድረስ የሚውጠው አለ፣ እስከ ጉልበቱ የሚደርስ አለ፣ እስከ ጭኑ የሚደርስ አለ። ኢላ ሑጅረቲሂ ወሚንሁም መን ተእኹዙሁ ኢላ ተርቀወቲሂ ማለት ደግሞ እዚህ እስከ እርግብግብቱ ድረስ የሚይዘውም ሰው ወይም ላይ አንገቱ ድረስ የሚሸፍነው ሰው አለ ነው የሚሉት ነቢያችን ዓለይሂ ሰላቱ ወሰላም። እንደየደረጃው ይለያያል። አቡ ጣሊብ ግን ነቢዩን በመንከባከቡ ምክንያት ከነቢዩ ጎን በመቆሙ ምክንያት ተቀንሶለት እግሩ ላይ ብቻ የሆነች ቅጣት ትሰጠዋለች። በዚያ የተነሳ ሰውነቱ ቀልጦ ዲማጉ ይቀልጣል አሉ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ለአቡ ጣሊብ ያላቸው ጉጉት በቀደም ዕለት ባየነው ረሕመተ ወሸፈቀተ ረሱልላሂ ሰለላሁ ዐለይሂ ወሰለም ሊኡመቲሂ ነበር የተመለከትነው። የነቢያችን እዝነት ጋያ የደረሰ ህዝቦቻቸው ወደ ቀና መንገድ እንዲመጡላቸው የሚያደርጉት ጥረት በጣም ከባድ መሆኑና ረኡፍ ረሒም መሆናቸውን ነበር የተመለከትነው። ዛሬም ያንኑ የሚያመለክት ሐዲስ ነው። አቡ ጣሊብ ሊሞቱ ሲሉ ነቢያችን ዓለይሂ ሰላቱ ወሰላም ድሮም ዳዕዋ ያደርጉላቸዋል። ድሮም መስለማቸው ላይ በጣም ይጓጓሉ፣ ጥረት ያደርጋሉ። ግን ዝም ብሎ በሐምያና የቤተሰብነት ስሜት ብቻ ይረዳቸዋል እንጂ እምነቱን አልተቀበለም ነበር። በመጨረሻ ሊሞቱ ሲሉ የሞት በሽታቸው ላይ ያሉ የአላህ መልእክተኛ ሊዘይሩ ሄዱ። አጠገባቸው ሲሄዱ እነ አብዱላህ ብን ኡመያ፣ እነ ወሊድ ብን አልሙጊራ እና እነ አቡ ጀህል ዙሪያቸው ነበሩና አቡ ጣሊብ ዙሪያ ተቀምጠው ነበር። ነብዩ ገቡ፣ አጎታቸውን ጠየቁ። ከጠየቁ በኋላ ያ ዓማህ አሉት፣ አንተ አጎቴ ሆይ ቁል ላ ኢላሃ ኢላላህ ከሊመተን ኡሓጁ ለከ ቢሃ ዐንደላህ አው አሽሀዱ ለከ ቢሃ ዐንደላህ አሉት። አጎቴ እባክህ ይህችን ቃል በልልኝ፣ ላኢላሃ ኢላላህ በልልኝ፣ ሌላ ስራ እንኳን ባትሰራ በዚች አላህ ዘንድ ልከራከርልህ የምችልባት የሆነች ቃል ትሆነኛለችና ልከራከርልህ እንድችል፣ ይሄ ደግሞ ስትሰራው የቆየኸው ስራ ዋጋ እንዲያበጅ ተውሂድህን አስተካክለህ እንድትሄድ እባክህ ይህችን ቃል በልልኝ አሏቸው። ከሊመቱን አሽሀዱ ለከ ቢሃ ዐንደላህ፣ አላህ ዘንድ ሰልሟል፣ አምኗል፣ ተከትሎኛል፣ በፊትም ደግሞ እየረዳኝ ነበር ብዬ ልመሰክርልህ የምችልበትን ቃል ይህችን ቃል በልልኝ አሉና ለመኑት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አጠገቡ እነዚህ የመካ መኳንንቶችና የኢጅራም መሪዎች፣ የወንጀል መሪዎችና ጠማሞች አጠገቡ ስለነበሩ ነቢያችን እንዲህ ሲሉት ያ አባ ጣሊብ አተርገቡ ዐን ሚለቲ ዐብድልሙጠሊብ፣ እንዴ የዐብድልሙጠሊብን መንገድ ትተህ ልትሞት፣ አተርገቡ ዐን ሚለቲ ዐብድልሙጠሊብ፣ የዐብድልሙጠሊብን መንገድ ልተው እያሉ ያዘናጉታል። እሱም በመጨረሻ ሊሞት ሲል አና ዐላ ሚለቲ ዐብድልሙጠሊብ ብሎ ሞተ። የነብዩ መከራከርና የነብዩ ጉጉት ሊያድነው አልቻለም። ከዚያ ከአባባሉ ላይ ምን አለ ይላሉ እዚሁ ሐዲሱ ላይ፣ ሞትን ፈርቶ፣ ሞትን መፍራት ነው በሙሐመድ ማመንና ሙሐመድን መከተል ያመጡበታል ብዬ ባልፈራ ኑሮ ለአቅረርቱ ቢሃ ዐይነክ አላቸው ይባላል። ለአቅረርቱ ቢሃ ዐይነክ፣ አይንህን ቃሊቷን ብያት አይንህን እንድትረጋ እንድትደሰትና አረካህ ነበር አላቸው ይላሉ። እናም በመጨረሻ ግን ላኢላሃ ኢለላህን ሳይል ሞተ ማለት ነው። አቡ ጣሊብ ሳይጠቅመው ቀረ። ግን አላህ ረሒም ነውና አህወነ አህል ናር አደረገው። የእሳት ሰዎች ቀላሉ ቅጣት የሚደርስበት ግን ቀላሉ ይሄ ነው። ሱብሃንአላህ ፈማ ባሉከ ቢልከባድ፣ ትልቁ እንዴት አይነት ይሆናል ብለን እናስባለን። ለዚህ ያበቃው ምኑ ነው? ቁረና አሱእ አንደኛ መጥፎ ጓደኛ ለዚህ ይጋብዛል ማለት ነው። መጥፎ ጓደኛ መኖር ለዚህ ይጋብዛል፣ ለዚህ ያደርሳል ማለትን እንማራለን። በሁለተኛ ደረጃ ደግሞ የራስን አመለካከትና ለራስ ያለንን እንትን ወደ መልካም መምራት አለብን። ስሜታችንን ተከትለን ከሄድን ስሜታችን ከመንገድ ያወጣናል ማለትንም እንማራለን። በሶስተኛ ደረጃ እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድን ሰው ስለወደዱ፣ ስላዘኑለት፣ ጥረት ስላደረጉ ሂዳያ መስጠት አይችሉም። ምክንያቱም አላሁ ዐዘ ወጀለ በቁርአኑ ምንድነው የሚላቸው? ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ። አንተ የፈለግከውን ሰውና የወደድከውን ሰው ልትመራ አትችልም፣ ግን አላህ የፈለገውን ሰው ነው የሚመራው። ይሄ ሂዳያ ሂዳየተ ኢርሻድ በመባል ይታወቃል። ሂዳየተ ተውፊቅ በመባል ይታወቃልና ተውፊቅ ቀና መንገድን የመግጠምና ልቡ ውስጥ ሐቅን የማስገባት አቅም የላቸውም። አለበለዚያ የመምራት የማስተማርማ ሂዳያ እንደሚችሉ በሌላ በቁርአን አያት አላህ እንዲህ በማለት ያረጋግጠዋል። ወኢነከ ለተህዲ ኢላ ሲራጥ ሙስተቂም፣ አንተ ወደ ቀጥተኛ መንገድ ትመራለህ ይላቸዋል የአላህን መልእክተኛ ዓለይሂ ሰላቱ ወሰላም። እና እዚህ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አቡ ጣሊብን ቢኝ ብሎ በአባቱ መንገድ ላይ ሲሞትባቸው ጊዜ ለአስተግፊረነ ለከ ማ ለም ኡንሃ ዐን ዛሊከ አሉት። አላህም ማርታ ጠይቅልሃለሁ ከዚህ ጉዳይ እስካልተከለከልኩ ድረስ ብለው አሉ። ላኪን አላህ ዐዘ ወጀለ የካፊሮችን ስራ በፍጹም አይቀበልምና إن الذين كفروا لن تغني عنهم أموالهم ولا أولادهم من الله شيئا ብሎ በሩን ስለዘጋው እነዚያ የካዱ የሆኑ ሰዎች ገንዘባቸውም ልጆቻቸውም ሁለንተናቸው አያድናቸውም ብሎ ስለዘጋው ምን አላቸው አላህ? وما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم። ለነብዩና ለባልደረቦቻቸው አይገባም፣ ለካሃዲዎች ማርታን ሊጠይቁ አይገባቸውም አለ። አይገባቸውም من بعد ما تبين لهم ولو كانوا أولي قربى የዝምድና ባለቤት እንኳን ቢሆኑ። ተመልከቱ እንግዲህ ነብዩና አቡ ጣሊብ የዘር ሐረግ ማገናኘት ብቻ ሳይሆን ነብዩን ዓለይሂ ሰላቱ ወሰላም እድሜያቸው 8 ዓመት ካለ ጊዜ ጀምሮ እስከ ዕለተ ሞቱ ድረስ ከጎናቸው የቆመ ሰው ባለውለታቸው ነው። በዚህ ላይ ደግሞ ከሌሎቹ ብዙ ልጆች ቤተሰብ ብዙ ነው። እሱ ከብዙ ልጆቹ ውስጥ ለየት አድርጎ የወንድሙን ልጅና የአያቱን አደራ የአባቱ አደራ ማለት ነው፣ አብዱል ሙጠሊብ ናቸው ወደ አቡ ጣሊብ ያሻገሯቸውና አስተዳደግ ላይ የአባቱን አደራ ለመወጣት እጅግ በጣም የሚንከባከባቸው የነበረና ተገናቸው ሆኖ የኖረ ነው። ይህ ሁሉ ውለታ እያለ የዝምድና እንትን እያለ ነገር ግን ሊያድኑት አልቻሉም። እንግዲህ የዝምድና ዋጋ የሚኖረው የሚጠቅመው በኢማን የተገናኙ እንደሆነና መንገድ አንድ የሆነ እንደሁ ብቻ ነው። እንደገና ደግሞ አንድ መልካም ስራ የሚጠቅመው አሁንም መልካም ስራ ፋይዳ የሚኖረውና ጀነት ሊያስገባ የሚችለው ኢማን ጋር የሆነ እንደሆነ ብቻ ነው። ኢማን ከሌለ አላህን ፈርቶ መስራት ከሌለ ዋጋ የለውም። يقول المولى جل وعلا وقدمنا إلى ما عملوا من عمل فجعلناه هباء منثورا ይላል። ወደ ሰሩት ስራ የሰሩትን ስራ ሀባአን መንሱር አደረግንባቸው ብሎ ስለሚል አላህ Subhanahu Wa Ta'ala ዋጋ የለውም ማለት ነው። አሕበቲ ፊላህ፣ ይሄ ሐዲስ እንግዲህ ከዚህ ሐዲስ ላይ የምንወስደው አስተምህሮት እንደሰማችሁት ጓደኛ መምረጥ ጓደኛ እንደሚያበላሽ፣ አዎ እንደገናም ደግሞ የአባቶቻችንን የነበሩበትን ለቀን አንሄድም ማለት ከሐቅ የለቀቀ መሆኑን እያወቅን መከተል እንደሚያበላሽና ዓቂባችንን ለጀሃነም ሊያበቃን እንደሚችል እንማራለንና ጓደኞቻችንን እናስተካክል። አብረን የምንሰማራውና አብረን የምንኖረው ወደ ሐቅ የሚወስድንና ወደ መልካም ቦታ የሚያሰማራን መሆኑን እናረጋግጥ። ያ ካልሆነ ግን ወደ ጥፋት የሚያደርሱን መሆናቸውን እንማራለን ከዚህ ሐዲስ ላይ።
በሰማነው የምንጠቀም አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።